በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም አስራት የቃል ኪዳን ልጆች እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ስሙ የተመሰገነ ይሁንልን። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን፣ አሜን። ዛሬ የጻድቁ አባታችን የአቡነ ሊባኖስን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ዘንድ ይመራናል። ነፍሳችንን መልሰው ስለ ስሙ በጽድቅ መንገድ ምራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝህ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ገድለ አቡነ ሊባኖስ ዘስሉስ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ እናምናለን። እነሆም የአክሱም ኤጲስቆጶስ አባ ኤልያስ በኢትዮጵያ አውራጃዎች ሁሉ የአባታችን የአባ ሊባኖስን ዜናውን በሰማ ጊዜ ወደ እሱ ላከና አባታችን ወደ አክሱም ሄዶ ጠፍኖት በሚባል ቤት በቤተ ክርስቲያኑ አቅራቢያ ተቀመጠ። በዚያም ውስጥ ታላቅ ገደል ነበረ። በዚያም ማንም የሚያውቀው ሰው ሳይኖር በስውር ድንቅ ድንቅ ተአምራትን እያደረገ ኖረ። ከዕለታት አንድ ቀንም አንዲት ሴት ልጇን አዝላ ውሃ ልትቀዳ ሄደች። እግሯንም አዳጣትና ወደቀች። ያን ጊዜ ያ ሕፃን ሞተ። በታላቅም ቃል አሰምታ ጮኸች። አባታችን አባ ሊባኖስም ድንገት መጣና አይዞሽ አትፍሪ አላትና በመስቀል ምልክት ያማተበበት ያን ጊዜ ሞተው ልጇ ዳነ። እግዚአብሔርንም አመሰገነችው። አባታችን ሊባኖስንም ፈጽሞ አከበረችው። የአባታችን የአባ ሊባኖስም ልማዱ እንዲህ ነበረ። በሽተኞችን የሚፈውስበት ጊዜ ነበረው። ዓይነ ስውሮችንም ዓይናቸውን የሚያበራበት ጊዜ ነበረው። ሙታንንም የሚያስነሳበት ጊዜ ነበረው። ጸሎቱና የረድኤቱ ኃይል እኛን የጥምቀት ልጆች ያድነን ለዘላለሙ አሜን። ከዕለታት በአንድ ቀን አንድ ገበሬ ሲያርስ የሚያርስበት ብረት ተሰበረና በጣም አዘነ። የሚያደርገውንም አጣ። አባታችንም ሊባኖስም አይቶ አትዘን አለውና ብረቱን በእጁ ቢዳስስለት እንደ ቀድሞ ደህና ሆነችለት። ደስ ብሎት እግዚአብሔርን እያመሰገነ ሄደ። ከዕለታት በአንድ ቀንም አባታችን ሊባኖስ ጳጳሳቱ ልዑካኖች ከበታቻቸው መማለጃ ጉቦ ሲበሉ ተመለከታቸው። እንደዚሁም እያደረጉ ከቆሞሳት አራቱ፣ ከቀሳውስት ሁለቱ፣ ከዲያቆናት አንዱ ሲበሉ ይኖሩ ነበረ። ንጉሡም ከእነሱ ጋር ተባባሪ ነበረ። አባታችን አባ ሊባኖስም መማለጃ ጉቦ ሲበሉ ባየ ጊዜ እንደ ሐዋርያት አለቃ እንደ ቅዱስ ጴጥሮስ ታላቅ ቁጣ ተቆጣቸውና መማለጃ ጉቦ አትብሉ፣ ጌታችን በወንጌል ገንዘብ ሳትከፍሉ የተማራችሁትን ገንዘብ ሳይከፍሉ አስተምሯቸው፣ በጸጋ የተማራችሁትን በጸጋ አስተምሯቸው ይላልና። ስለዚህም የመንፈስ ቅዱስን ጸጋ በገንዘብ ልትሸጡ አይገባችሁም አላቸው። ከዚህም ነገር የተነሳ የአክሱም ገበዝ ንጉሡም ጳጳሱም ተቆጡና ከዚያ ሀገር አስወጥተው ሰደዱት። ዳግመኛም አባታችን አባ ሊባኖስ ሁላቸውም በተንኮል እንደተነሱበት የልባቸውን ክፋት አውቆ ከፊቱ የቆምሁትን መስቀሉን የሚሸከምበት ሕያው እግዚአብሔር ነው፣ በዚህች ሀገር ዝናብ እንዳይዘንብ ብሎ ከለከለ። ጸሎቱንም ከፈጸመ በኋላ ቀድሞ ወደ ተሰደደባት ቦታ ደረቃ ወደምትባል ገዳም ወጥቶ ሄደ። ወደዚያችን ቦታ ሲሄድ አረቃይቲ ከምትባል ቦታ ደረሰ። በዚያም የወንጌልን ጸሎት ጸለየና በመስቀሉ ባርኮ ውሃ አፈለቀ። እንደዚሁም ቀድሞ ወደ ጸለየበት ቦታ ሄደና ውሃን አፈለቀ። ከዚያችም አለፍ ብሎ አውልዕ ከምትባል ቦታ ደረሰ። በእርሷም ዘንድ ጸለየና ውሃን አፈለቀ። ከዚያም እልፍ ብሎ ትንሽ ውሃ ወዳለችበት ቦታ ደረሰና በውስጧ ሊቀመጥ አሰበ። ከዋሻውም ላይ በሰው ቁመት ልክ የሚሆን ውሃን አፈለቀ። በዚያም ሊቀመጥ ሰውነቱ አልወደደም። ማይ አንበሳ ወደ ተባለውም ሄደና በዚያ ውሃን አፈለቀ። ጉርንጓ ወደ ተባለውም ቦታ ሄደ። በዚያም ሊቀመጥ ወደደና ከዚያው ጸልዮ ውሃን አፈለቀ። በዚያም ሊቀመጥ ወዶ ዋሻ ሊሰራ ጀመረ። ከዚያም ብዙ ቀን ተቀመጠ። በዚያም ሊኖር ልቡ አልወደደም። ከዚያም ተነስቶ ስማቸው አንዲቱ እነማይ አንዲቱ ማይ ኮይ ወደሚባሉ ቦታዎች ሄደና በዚያ ጸልዮ ውሃን አፈለቀ። ዳግመኛም እልፍ ብሎ ሀጬት ወደምትባል ወደ ሌላ ቦታ ሄደ። ሲጸልይም በትረ መስቀሉን ከዓለቱ ላይ አኖረው። ያችን ማለት ተሰነጠቀች። ስንጣቂዋም የታላቅ ጋናፍ ያህል ነበረ። ለበሽተኞች ፈውስ ሆነች። ከዚያም ለኑሮ የተዘጋጀ ቦታ ባገኝ ብሎ አልፎ ሄደ። ደረቃ በምትባል ቦታም አልፎ አድህና ወደምትባል ቦታ ሄደ። ዝግጁ የሆነ ቦታም አገኘና ከዱር እንጨቶች ከፍሬው እየበላ 3 ዓመት በዋሻ ውስጥ ተቀመጠ። እንዲህም እያደረገ በፈጣሪው በእግዚአብሔር ፍቅር ተሳስሮ በዋሻ ውስጥ ኖረ። አባታችን አባ ሊባኖስንም ከሀገራቸው አስወጥተው ስላሳደሩት እስከዚያ ድረስ በአክሱም ሀገር እስከ 3 ዓመት ዝናብ አልዘነበም ነበረ። የአክሱም ሰዎችም እርስ በርሳቸው ሀገራችን በረሃብና በውሃ ጥም ተጎድቷልና ምን እናደርግ ተባባሉ። የአባታችን የአባ ሊባኖስ ደቀ መዝሙር የሆነውን አባ አድኃኒንም እንዲያስታርቃቸው ሄደው ለመኑት። ወደ መነኮሳቱም በሄደ ጊዜ አባታችን አባ ሊባኖስን አጣው። በአክሱም በደቡብ በኩልም እንደሄደ የሄደበትን አመለከቱት። ወደ ታላቅ ተራራ ወጥቶ ሄደና ዋሻ ሲያንጽ አይቶ ያን ጊዜ ደስ አለው። ወደ እሱም በሄደ ጊዜ ተሰወሩ። አባ አድኃኒም ተመልሶ ወደ ደብሩ ሄደ። በዚያም ሕዝቡ ሁሉ እስከ 7 ቀን በትጋት ምህላ አደረጉ። በሰባተኛውም ቀን እግዚአብሔር ገለጠለትና ከተራራው ስር ቆሞ ሲጸልይ አገኘው። እርሱም ቀረብ ብሎ አባታችን ሆይ በአንተ ሐዘን አገር ሁሉ ተጎዳ። ፈጣሪ ቸር እንደሆነ ሁሉ ይቅር በልና ዝናብ እንዲዘንብ ወደ ፈጣሪ ጸልይ። ሰውም ከብቱም በአንተ ሐዘን በረሃብና በውሃ ጥም ተጎድቷልና ፈጣሪንም ፍራው፣ ደማቸውም ይህን ከማድረግ የተነሳ እንዳይመራመር ይቅር በል አለው። የአባታችን የአባ ሊባኖስም ልቦናው ራራና እንኪያስ ብታስታርቀን ከሆነ ካህናቱም ንጉሱም ጳጳሱም ኤጲስቆጶሳቱም በማለጃው ጉቦ እንዳይበሉ አባቶቻችን ሐዋርያት እንደደነገጉት በእግዚአብሔር ሕግ እንዲሄዱ ንገራቸው አለው። አባ አዳኒም እንሂድ እንጂ አንተ ባልኸው አስታርቅሃለሁ አለውና ተነስተው ሄዱ። አራቂት ወደምትባል ቦታ በደረሱ ጊዜ አባ አዳኒ አባታችን አባ ሊባኖስን አግኝቼዋለሁና ወደ እናንተ ይመጣል ብሎ ወደ ጳጳሱ ላከ። ይህንንም ቃል ከእሱ በሰሙ ጊዜ ደስ አላቸውና ፈጥነው ሄዱና ውሃ በፈለቀባት አራቂት በምትባል ቦታ ተገናኙት። ምስጉን ሆኖ ተመሰገነ እግዚአብሔር የተመሰገነ ነው እያሉና እየዘመሩም በምስጋናና በመዝሙር ተቀበሉት። ክቡር አባታችን የበደለን ይቅር በል፣ የበደለን ይቅር በለን፣ የበደልንህን ይቅር በለን፣ ያዘዝህንን ሁሉ እናደርጋለን ብለው ከጫማው ወደቁ። አባታችን አባ ሊባኖስም ይቅር እንድላችሁ ከወደዳችሁስ በማለጃው ጉቦ አትብሉ፣ ጉቦ የጠቢባንን ዓይን ያሳውራልና አላቸው። ዳግመኛም ንጉሡን የሚገባህን ግብር ብላ፣ ለጳጳሱም ርስት ጉልት ስጠው አለው። ንጉሡም አባቴ ሆይ እሺ እንዳለ ያዘዝከኝን ሁሉ እፈጽማለሁ አለው። ከዚህ በኋላ ሁሉም ይቅር በለን እያሉ ከጫማው ስር ከእግሩ በታች ወደቁ። እርሱም ለነቢዩ ለኤልያስ ታምራትን ያደረገለት የወገኖቹን በደል ይቅር ያለ ፈጣሪ እግዚአብሔር እንደዚሁ ለእናንተም ዝናቡን እክለ በረከቱን ይስጣችሁ ብሎ ባረካቸውና የንስሐ ሥርዓትንም ሰጣቸው። ወደ ቤታቸውም እንዲገቡ በሰላም አሰናበታቸው። ያቺን ቦታ አራቂት ተባለች። አራቂትም ማለት የሰላምና የእርቅ ቦታ ማለት ነው። ያን ጊዜ ዝናብ ዘነበና እህሉ በቀለ። የዘሩትም ዘር ብዙ ፍሬ አፈራ። በልተውም ጠገቡ፣ ጠጥተውም ረኩ፣ እግዚአብሔርንም አመሰገኑት። አባታችን አባ ሊባኖስንም ፈጽመው አከበሩት። እናንተ የኢትዮጵያ ካህናት የአባታችሁ የአባ ሊባኖስን መታሰቢያ አድርጉ፣ እስከ ዘላለሙ የሚጠቅመውን የሕይወት ጎዳና አቅንቶላችኋልና። በዚህ ምክንያት አባ አድኃኒነ የሰላም ሰው ተባለ። የእኒህ ሁለቱ ቅዱሳን ጸሎታቸውና በረከታቸው ከሁላችን ጋር ይሁን አሜን። የመልአኩን ቃል ሰምቶ ከአባቱ ቤት ለወጣ በበትሩ ድንጋዩን መትቶ ውሃ ላፈለቀ ለአባ ሊባኖስ ሰላም እላለሁ። ዳግመኛም ከእሱ ጋር በመስማማት በገዳም ለኖረው ለአባ ለኔ እጅ መንሳት ሰላም እላለሁ። እግዚአብሔር አምላክ ስለ አባታችን አባ ሊባኖስ ብሎ ይቅር ይበለን፣ አሜን።
ተአምሩ ለአቡነ ሊባኖስ ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አባታችን አባ ሊባኖስ ያደረገው ተአምር ነው። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለም አሜን። ከዕለታት አንድ ቀን በቅዱስ አባታችን በአባ ሊባኖስ በበዓሉ ዕለት አባታችን አባ ሊባኖስ በመስቀሉ ባርኮ ባፈለቀው በሕይወት ጸበል ሊጠመቁ ብዙ ሴቶች ተሰበሰቡ። በማግስቱም ሥጋውን ደሙን ሊቀበሉ መጡ። ከእነርሱም አንዲት ሴት ካህናቱን አባቶች ሆይ አንድ ነገር እነግራችኋለኝ አለቻቸው። እነርሱም እስኪ ንገሪን ባሏት ጊዜ ፈጽሞ መልኩ ያማረ አንድ መነኩሴ በዚች ሌሊት ወደ እኔ መጥቶ በመካከላችን ቆመና ከእነዚህ ከበጎቼ መካከል የእኔ በግ ያልሆነች አንዲት በግ አለች አለና ከእኔ ተሰወረ አለቻቸው። እነርሱም ከሴቶች ጋር እንድንነጋገር ምን አለን ረብ ጥቅም የሌለው ነው አሉና ነገሯን ሳይቀበሏት ቀሩ። ከዚህ በኋላ አንዲቷ ሴት ድንገት ከመካከላቸው ወደቀችና እንደ በድን ሆነች። ዳግመኛም ተነሳችና ሁለተኛ ወደቀች። ሶስተኛም ተነሳችና ወደቀች። ታላቅ ግርማም ሆነ። በዚያ ያሉ ሰዎች ሁሉ ደነገጡና አቤቱ ይቅር በለን አሉ። ያን ጊዜ ያቺ ሴት ዳነች። በዚያም ያሉት ሁሉ አንቺ ሴት ሆይ ይህ ሁሉ ፍዳና ስቃይ ያገኘሽ በምን ምክንያት ነው? የሰራሽው ስራ ምንድን ነው? አሏት። እርሷም መልሳ እኔ እስላም ነኝ፣ እናንተ ክርስቲያኖች የምታደርጉትን አውቅ ዘንድ በተንኮል ወደዚህ መጣሁ፣ በልቤም የሚያውቀኝ የለም ብዬ ነበርና አባቶች ሆይ እንግዲህስ ወዲህ በእናንተ ዘንድ ባለሟልነትን ካገኘሁ አጥምቁኝና ክርስቲያን አድርጉኝ አለቻቸው። በቀናች ሃይማኖት ታምኛለሽ? አሏት። እሷም አዎ በፍጹም ልቤ አምናለሁ አለቻቸው። እነሱም በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ አጠመቋትና የክርስቶስ ሥጋውና ደሙን አቀበሏት። ያየውና የሰማውም ሁሉ አባታችን አባ ሊባኖስን አመሰገነው። ጸሎቱና በረከቱ ከሁላችን ከዚህች የቤተ ክርስቲያን ልጆች ጋር ይኖር ለዘላለሙ አሜን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። በጻድቁ በአባታችን በአባ ሊባኖስ ጸሎት ሁላችንን ይቅር ይበለን፣ ሀገራችንን ሰላም ያደርግልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ የክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።